የነ ዙምባራ ትንፋሽ፣ የነ ኢንዚ ተራራ የከፍታ አናት፣ ቀዝቀዝ የሚያደርገው ባህላዊ የበርታዎች ማቀዝቀዣና ሌሎች እምቅ ተፈጥሯዊና ሰው ሰራሽ የቱሪዝም መስህቦች ባለቤት የበርካታ ባህላዊ ክንውኖች ማሳያ ክልል ነው የቤኒሻንጉል ጉሙዝ ክልላዊ መንግስት። በተለይም የታላቁ የህዳሴ ግድብ የኃይል ማመንጫ ፕሮጀክት በክልሉ መኖሩ ለባህልና ቱሪዝሙ ዘርፍ ቀጥተኛ ትስስር ይኖረዋል ይላሉ የክልሉ ባህልና ቱሪዝም ቢሮ ኃላፊ ወይዘሪት ምስኪያ አብደላ።
በእኛ ክልል ጥሩ አጋጣሚ ያለ ነው። ህዳሴ ግድብ በእኛ ክልል ውስጥ ነው የተገነባው። እሱ ነገር ግን አለምተንም ለቱሪዝም ለቅርጽም እንድመዘገብና እንድናስታውቅ ለማድረግ ጥናቱን ጨርሰናል። አሁን እኛ ጥናታዊ ሰነድ አልቆ ለማህበረሰቡ ግን ታች አልወረደም እንጂ በዘርፉ በቱሪዝም ዘርፍ ዙሪያ ላይ ምን ያክል ማልማት አለብን፣ ህዝቡን አሳትፈን ተጠቃሚነቱንም ከማስታወቅ አንጻር ማረጋገጥ አንጻር የስነ ጥናት ተሰርቶበታል ከዚህ በፊት። ታች ማህበረሰቡ ጋር ግን አወርደን ከማዋየት ከሚመለከቱ ባለድርሻ አካላት ጋር እየተነጋገርን እንገኛለን። ክልሉን ግን የበለጠ ያሳድጋል ነው ለኛ እንደ ሀገርም እንደ ክልልም ህዳሴ ግድብ እኛ ጋር መሆኑን ለቱሪስት መዳረሻ ነው ብለን ነው የምንወስደው።
የክልሉ የባህልና ቱሪዝም ዘርፉን ለማሳደግ የበርካታ ባለድርሻ አካላት ሚና የሚጠበቅ ቢሆንም በዋናነት ቢሮው የተቻለኝን ጥረት ሁሉ እያደረግኩ ነው ይላል።
ህዳሴ ግድብ በክልላችን መገንባት ትልቅ ፋይዳ ያለው ሲሆን በተለይ ለክልሉ ባህል ልማት ትልቅ ሚና ይጫወታል ብለን ነው የምናስበው። ስለ ባህል ስናወራ ባህልን ከማስተዋወቅ ባለፈ በባህል ውስጥ ባህል ኢንዱስትሪ ሆኖ የሚመረቱ ለምሳሌ እደ ጥበቦች አሉ። ሰፊ የእደ ጥበብ potential አለ። በቀርከሃ፣ የቀንድ፣ የብረት፣ የሸክላ፣ የቆዳ፣ የጨሌ አይነት እደ ጥበብ ስራዎች በክልሉ በስፋት ይሰራሉ። በተለይ ሰሌን የሚባል አለ። በዛ ላይ ሰፊ ስራዎች አሉ። እነዛን ስራዎች ከማስተዋወቅ አንጻር አንድ ጎብኚ ወደ ክልሉ ሲመጣ ከነዚህ እደ ጥበብ ውጤቶች ይዞ እንዲሄድና የአካባቢው ማህበረሰብ ገቢ እንዲያገኝ በማድረጉ ጥረት ላይ ሰፊ ስራዎች እየሰራ እንገኛለን።
የአሶሳ ከተማ አስተዳደር የታላቁ ህዳሴ ግድብ ትሩፋት ለከተማው የቱሪዝም መዳረሻነት ታላቅ አቅም ይሆነዋል ይላሉ የከተማው ከንቲባ አቶ ኡመር አህመድ።
እዚህ የህዳሴ ግድብ እዚህ አካባቢ ላይ በመገንባቱ በሆቴልና ቱሪዝም ላይ በጣም ከተማውን እያነቃቃ ነው ያለ ማለት ነው። ምናልባት አይተን እንደሆነ እዚህ አዳዲስ ሆቴሎችን በጣም እየተገነቡ ነው ያሉ፣ ሌሎች ፔንሲዮኖችንም እየተገነቡ ነው ያሉ። ስለዚህ እቺን ከተማ ሁሌ እንግዳ እያስተናገደች ነው ያለች ማለት ነው አሶሳ። ስለዚህ ይህንን እኛም እያበረታታን ነው ያለ ነው።
የህዳሴ ግድብ በቀጣይ የውሃ ቱሪዝም ያጎናጽፋል። የግድቡ ስራ ሲጠናቀቅ በአካባቢው የተለያዩ ሎጆች በመገንባት ክልሉን የበለጠ ለቱሪዝም ልማቱ ተደራሽ ማድረግ ይቻላል ተስፋቸው ነው።
እንደ አሶሳ ከተማ ትልቁ ሰው የሚጎበኝ ወይም እንትና መስህብነቱ የተረጋገጠለት አንዱ ይሄ ነውና የተለያዩ ትላልቅ ሪሶርቶች እንደ ሌሎች ክልሎች ሪሶርት ተሰርቶ ሰው የሚጎበኝ የሚችሉ አካባቢዎች እናገኛለን።
ህዳሴው ግድብ ማስተባበሪያ ጽሕፈት ቤት በአገኘነው መረጃ purposefully የህዳሴውን ግድብ ብቻ ለመጎብኘት የመጡት እንግዶች ከ260 ሺህ በላይ እንግዶች ናቸው ይህን ክልል የጎበኙት፣ የህዳሴውን ግድብ ብቻ፣ ሌሎችን ሳንጨምር ማለት ነውና ያንን ብለን ስናይ እንግዲህ የህዳሴው ግድብ ለዚህ አካባቢ የቱሪዝም ትልቅ አቅም የፈጠረበት ነው ማለት እንችላለንና።
በተጨማሪም በክልሉ ውብ መልክዓ ምድርና ተስማሚ የአየር ንብረት እንዲሁም ብዙ ያልተነገረላቸው ነገር ግን ሊታዩ የሚገባቸው ተፈጥሯዊና ሰው ሰራሽ የቱሪዝም መስህቦች ብሎም የባህል ቅርሶች ከታላቁ የህዳሴ ግድብ ጋር ተያይዞ ክልሉን በቀጣይ ለተሻለ ልማት ያንደረድረዋል የበርካቶች እምነትና ጥረት ነው።
በሆቴልና በቱሪዝም በባህል እንግዲህ እቺ ከተማ በጣም እምቅ ሀብት አላት በቱሪዝም ዙሪያ። ስለዚህ ይህንን የቱሪዝም ሀብታችንን ሀብት መመንጨት በሚችል መልኩ በደንብ መስራት የሚጠይቅ ነው በዚህ ዙሪያ ላይ ማለት ነው።
ከቅርብ ጊዜ ወደዚህ ግን ከህዳሴ ግድብ ጋር ተያያዥነት ያለው ነገር ምርጥ አልጋ ቤት እንኳን አልነበረም ከዚህ በፊት። ከጥሩ አልጋ ቤት አልፎ ግን አሁን ያለው ሆቴሎቹ ራሱ በጣም አድጎ ኮከብ ያገኙበት አለ። በዚህ አመት ውስጥ በጣም እኛም እንደ ቢሮ ደግፈን፣ ከፌደራል ጋርም ተነጋግረን፣ ከሚኒስቴር መስሪያ ቤቱ ጋር ሆነን በደንብ ደግፈን፣ እነዛ ባለሀብቶችን ደግፈን ሆቴሎች ኮከብ እንዲያገኙ ጭምር እየሰራንም ስለሆነ አሁንም በዚህ አመት በደንብ መስራት አለብን ብለን እያሰፋን ነው ያለ ግልገል በለስም ጭምር።
ሰዎች ወይም ዜጎች፣ እንግዶች በቀላሉ ገብተው ክልሉን ጎብኝተው መመለስ ይችላሉና ከዛ አንጻር አሁን ያለው ተስፋ ደስ የሚል እይታ ነው እያየን ያለው።